ከእናቱ ከወይዘሮ አገርነሽ ዋሴና ከአባቱ ከአቶ አፈወርቅ መንግስቱ ነሐሴ 10 1970 ዓ.ም በጎንደር ክፍለ ሀገር ደብረ ታቦር ከተማ ወንድ ልጅ የተገላገሉት የማዲንጎ አፈወርቅ እናት ተገን የሚሆነኝ ወንድ ልጅ አገኘሁ በማለት ስሙን ተገኔ ብለው ጠሩት። የያኔው ተገኔ አፈወርቅ የዛሬው ማዲንጎ አፈወርቅ በዚህች ዕለት ተወለደ። ከልጅነቱ ጀምሮ ከፍተኛ የሙዚቃ ፍቅር የነበረው ተገኔ አፈወርቅ ታዲያ ወደ ሙዚቃ ሙያው ሲቀላቀል ገና አፍላ ታዳጊ ወጣት ነበረ። ታዳጊው ተገኔ አፈወርቅ ወደ ሙዚቃ ሙያው ለመቀላቀል ሲወስን በወቅቱ ጎንደር አዘዞ ሎዛ ማርያም አካባቢ ይገኝ ወደ ነበረው የአራተኛ ሜካናይዝድ ክፍለ ጦር ቅጥር ግቢ ነበር ያመራው። ጊዜው 1982 ዓ.ም ሲሆን የሙዚቃ ፍቅር ያነሆለለው ተገኔ አፈወርቅ ደግሞ ገና የ14 ዓመት ጮርቃ ነበረ። ታዳጊው ልጅ ወደ ክፍለ ጦሩ ግቢ ሲገባ የክፍለ ጦሩን የኪነት ቡድን በድምፃዊነት ለመቀላቀል አቅዶና ቡድኑን እንደሚቀላቀልም እርግጠኛ ሆኖ በልበ ሙሉነት ነበረ ለኪነት ቡድኑ ኃላፊዎች ጥያቄውን ያቀረበው። ማዲንጎ አፈወርቅ በቀጥታ ወደ ኪነት ቡድኑ ኃላፊዎች በማምራት ዘፋኝ መሆን ስለምፈልግ የኪነት ቡድናችሁ ውስጥ አካቱኝ ሲል ጥያቄ ማቅረቡን በወቅቱ የአራተኛ ሜካናይዝድ ክፍለ ጦር የኪነት ቡድን የቲያትር ባለሙያና የኪቦርድ ተጫዋች የነበረው አርቲስት በምናቡ ከበደ በዕለቱ የነበረውን የማዲንጎ ሁኔታ ያስታውሳል። በምናቡ ከበደ ከባልደረባው ጋር ሆኖ ማዲንጎ አፈወርቅን ባነጋገሩበት ሰዓት የምናቡ ከበደ የሥራ ባልደረባ የኪነት ቡድናችሁ አባል አድርጉኝ ብሎ ፊታቸው የቆመውን ታዳጊ ሲመለከተው ይሄ ልጅ የፊልም ተዋናዩን ማዲንጎን ይመስላል አለ። በምናቡ ከበደ በበኩሉ የሳክስፎኑን ተጫዋች ጊንጎ ማዲንጎን ይመስላል ሲል አስተያየቱን ሰነዘረ። በቃ ከዚያ በኋላ የታዳጊው ወጣት የስም ስያሜ በዚያችው ቅጽበት ከተገኔ አፈወርቅ ወደ ማዲንጎ አፈወርቅ እንዲቀየር ምክንያት ሆነ። የማዲንጎን የዘፋኝ ልሁን ጥያቄ የተቀበሉት እነ በምናቡ ከበደ ማዲንጎን በፍቅር አዲስ ነቃ ጥበብና በፀሐዬ ዮሐንስ ትዝ ትዝ አለኝ በሚሉት ሁለት ሙዚቃዎች ድምፁን ፈተኑትና ብቃቱን አረጋግጠው አቅሙን ተመልክተው የአራተኛ ሜካናይዝድ ክፍለ ጦር የኪነት ቡድንን በድምፃዊነት እንዲቀላቀል ፈቀዱለት። ማዲንጎም የሙዚቃ ሕይወቱን የመጀመሪያ ምዕራፍ ገልጦ ወደ ሙዚቃ ኢንዱስትሪው ተቀላቀለ። በ1983 ዓ.ም ኢህአዴግ ባህር ዳርን እስከተቆጣጠረበትና የአራተኛ ሜካናይዝድ ክፍለ ጦር የኪነት ቡድን እስከፈረሰበት ጊዜ ድረስም የተለያዩ የኢትዮጵያውያን ሙዚቀኞች የተጫወቷቸውን ስራዎች እየሰራ ድምፁን እየገራና አቅሙን እያጎለበተ የቆየው ወጣቱ ማዲንጎ የኪነት ቡድኑ ከፈረሰ በኋላ ወደ አዲስ አበባ በመምጣት በኢትዮጵያ ሕዝብ ልብ ውስጥ ሰፊ ቦታ እንዲሰጠው ያስቻሉትን ሶስት አልበሞችና የተለያዩ ነጠላ ዜማዎችን ለሕዝብ ጆሮ በማቅረብ ወጣትና ፈርጥ ከሆኑት ታላላቅ ኢትዮጵያውያን አርቲስቶች ተርታ በከፍታው የዝና ማማ ላይ እንዲቀመጥ ሆነ። ማዲንጎ አፈወርቅ በተለያየ ጊዜያት ስያሜ ያጣሁላት፣ አይደረግምና ስወድላት የተሰኙ ሶስት ሙሉ አልበም ስራዎችን በመስራት በሕዝብ ዘንድ ከፍተኛ ተወዳጅነትን ያተረፈ ሲሆን በተለይም ስወድላት የተሰኘው የመጨረሻው አልበሙ በኢትዮጵያውያን ልብ ውስጥ ዘላለማዊ ክብርና ፍቅር እንዲሰጠው ምክንያት የሆነለት ድንቅ ስራው ነበረ። ማዲንጎ አፈወርቅ ከተጠቀሱት የሙዚቃ ስራዎቹ በተጓዳኝም የተለያዩ የበጎ አድራጎት ስራዎች ላይ በመሳተፍ የሚታወቅ ልበቀና ወጣት ከመሆኑም በላይ አገራችን ኢትዮጵያ በወያኔ ጁንታ ወረራ በተፈጸመባት ወቅት ሕይወቱን ለእናት አገሩ ለመሰዋት ግንባር ላይ የተሰለፈው ሰራዊት ጋር ግንባር ድረስ በመገኘት ሰራዊቱን በማበረታታትና በማጀገን ሀገራዊ ግዴታውን የተወጣ ሀገሩን የሚወድ የኢትዮጵያ የቁርጥ ቀን ልጅ ነበረ። ትላንትና ዕለተ ማክሰኞ መስከረም 17 2015 ዓ.ም ጠዋት 3 ሰዓት አካባቢ አንድ አስደንጋጭ ንፋስ በአዲስ አበባ ሰማይ ላይ ነፈሰ። በተጠቀሰው ዕለት በአዲስ አበባ ከተማ ሰማይ ላይ የነፈሰው ከባድ ንፋስ ይዞት የመጣው የወጣቱንና የተወዳጁን የሙዚቃ ከያኒ ማዲንጎ አፈወርቅን ህልፈተ ሕይወትን የሚያበስር የመርዶ ዜና በመላው አዲስ አበባ አሰራጭቶ የከያኒውን ቤተሰቦች፣ ወዳጅ ዘመዶችና የሙያ ጓደኞቹን ልብ ሰብሮ በመላው ኢትዮጵያውያን ዘንድ ከባድ ድንጋጤንና ሐዘንን የፈጠረ ከባድ መርዶ አዝንቦ አለፈ። በመስቀል በዓል ዕለት አዲስ አበባ በእንባ ታጠበች። ኢትዮጵያ በክፉ ቀኗ ከጎኗ የቆመላትን አንድ ወጣት ልጇን በማጣቷ ከል ለበሰች። በቃ ወጣቱ ማዲንጎ አፈወርቅ ይህ ህመም ተሰማኝ ብሎ የራሱን መኪና እያሽከረከረ ሄዶ ለሕክምና ከገባበት ክሊኒክ ተመልሶ እየተራመደ ሊወጣ አልቻለም። እንዲሁ በድንገት በ2 ሰዓታት ውስጥ ምክንያቱ ባልታወቀ ሁኔታ ማዲንጎ አፈወርቅ አረፈ። የማዲንጎ አፈወርቅ ሕይወት ያለፈበትን ምክንያት በተመለከተ ፖሊስ እስካሁን ምንም አይነት መረጃ ይፋ ያላደረገ ሲሆን፣ የአርቲስቱን ሞት ምክንያት ለማወቅ ግን አስፈላጊውን ምርመራ እያደረገ እንደሚገኝ የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር የሆኑት ኮማንደር ማርቆስ ታደሰ የገለጹ ሲሆን፣ ማዲንጎ አፈወርቅ ቅዳሜ ዕለት በአንድ የሰርግ ፕሮግራም ላይ ተገኝቶ መጫወቱን እንዲሁም ሰኞ ዕለት በሚሰራበት የምሽት ክለብ ተገኝቶ ምሽቱን የሙዚቃ ስራውን ሲያቀርብ ማምሸቱን ጠቅሰው፣ ማክሰኞ ዕለት ጠዋት 1 ሰዓት ተኩል አካባቢ ግን ህመም ተሰማኝ ብሎ ሐኪሙ ጋር ስልክ በመደወል ለሚኩራ ክፍለ ከተማ አካባቢ ወደሚገኝ አንድ የግል ክሊኒክ ያመራ ሲሆን፣ በክሊኒኩ ውስጥም ማስታገሻና ሌሎች መድኃኒቶች ከተሰጠው በኋላ ከጠዋቱ 3 ሰዓት አካባቢ ሕይወቱ ማለፉን የደረሱበት ማስረጃ የሚያስረዳ መሆኑን ኮማንደር ማርቆስ ታደሰ አስረድተዋል። ኮማንደሩ አያይዘውም ሕይወቱ ካለፈ ከጥቂት ሰዓታት በኋላ አስክሬኑ ሕይወቱ ካለፈበት የግል ክሊኒክ ወጥቶ ወደ አቤት ሆስፒታል በመውሰድ የአስክሬን ምርመራ እየተደረገ መሆኑን ገልጸው፣ በማዲንጎ ሕይወት ያለፈበትን ምክንያት ገና ምርመራ ያልተረጋገጠ በመሆኑ በማህበራዊ ሚዲያም ሆነ በሌሎች መንገዶች የሚገለጸው የአርቲስቱን አሟሟት የተመለከተ ዜና ሐሰተኛ ከመሆኑም በላይ በአርቲስቱ ቤተሰቦችና ወዳጅ ዘመዶች ላይ ከፍተኛ የስነ ልቦና ቀውስ ስለሚያስከትል ሕዝቡ ከዚህ መሰል ያልተረጋገጡ ወሬዎች ጆሮ እንዲጠብቅና የፖሊስን የምርመራ ውጤት በትዕግስት እንዲጠብቅ አጽንኦት ሰጥተው ተናግረዋል። የተወዳጁን አርቲስት ስርዓተ ቀብር ለማስፈጸም የተቋቋመው አርቲስት ማህሙድ አህመድና አርቲስት አረጋኸኝ ወራሽ የሚገኙበት የቀብር አስፈጻሚ ኮሚቴ ዛሬ ከሰዓት በሰጠው መግለጫ የማዲንጎ አፈወርቅ ስርዓተ ቀብር ነገ ከቀኑ በ9 ሰዓት 4 ኪሎ በሚገኘው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን እንደሚፈጸም ገልጾ፣ ከስርዓተ ቀብሩ አስቀድሞም የሙያ አጋሮቹ፣ ወዳጅ ዘመዶቹና መላው አድናቂዎቹ በሚገኙበት በወንድማማች አደባባይ የሽኝት ፕሮግራም እንደሚካሄድም ኮሚቴው በመግለጫው አሳውቋል። የአርቲስት ማዲንጎ አፈወርቅ ህልፈተ ሕይወቱ ከተሰማ በኋላ ከፍተኛ የመንግስት ባለሥልጣናትን ጨምሮ የአርቲስቱ የሙያ ጓደኞችና ወዳጆች በተለያየ መንገድ የተሰማቸውን ሐዘን የገለጹ ሲሆን፣ ከእነዚህም መካከል ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ማዲንጎ አፈወርቅ በወጣት ዕድሜው ብዙ የሠራ፣ ኢትዮጵያ ከፍተኛ ፈተና ባጋጠማት ወቅት ከሰራዊቱ ጎን የቆመ ድንቅ ወጣት ድምፃዊ ነበር በማለት ነፍሱ በሰላም ትረፍ ሲሉ ሐዘናቸውን ገልጸዋል። ከጠቅላይ ሚኒስትሩ በተጨማሪ ሐዘናቸውን ከገለጹ ባለሥልጣናት መካከልም ክቡር አቶ ሬድዋን ሁሴን፣ ከንቲባ አዳነች አቤቤና የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ከብዙ በጥቂቱ ይጠቀሳሉ። አርቲስት ቴዎድሮስ ካሳሁን፣ ቴዲ አፍሮ፣ ብስራት ሱራፌልና ሌሎች በርካታ የአርቲስቱ የሙያ አጋሮችና ጓደኞቹ በማኅበራዊ ትስስር ገጻቸው በጓደኛቸው እረፍት የተሰማቸውን ሐዘን በመግለጽ ለቤተሰቦቹ፣ ለወዳጅ ዘመዶቹና ለመላው ኢትዮጵያውያን መጽናናት እንዲሆን ተመኝተዋል። መሆን ቲዩብ ለአርቲስት ማዲንጎ አፈወርቅ ድንገተኛ ህልፈተ ሕይወት የተሰማውን ጥልቅ ሐዘን እየገለጸ፣ ይህ በሀገራችን በተደጋጋሚ እየተከሰተ የሚገኘው የታዋቂ አርቲስቶች ድንገተኛ ሞት ጥልቅ የሆነ ምርመራ እንደሚያስፈልገው ጥቆማ ለመስጠትና ድንገት ህመም ተሰማም ብለው የራሳቸውን መኪና እያሽከረከሩ ሄደው ወደ ሕክምና ከገቡ በኋላ ሳይመለሱ የሚቀሩ ታዋቂ አርቲስቶች ሚስጥር የሚመለከተው አካል ጥብቅ ክትትልና ምርመራ በማድረግ ውጤቱን ለሕዝብ ያሳውቅ ዘንድ እያሳሰብን፣ የተወዳጁን አርቲስት ሕይወት ያለፈበትን ምክንያትም ጉዳዩን የያዘው የአዲስ አበባ ፖሊስ ምርመራውን አጠናቆ የሚደርስበትን ውጤት በአፋጣኝ ለሕዝብ ያደርሳል የሚል ተስፋ ይዘን እንጠብቃለን። ለተወዳጁ ድምፃዊ ቤተሰቦች፣ ወዳጅ ዘመዶች፣ የሙያ አጋሮችና ለመላው ኢትዮጵያውያን በሙሉ መጽናናት ይሆን ዘንድ እየተመኘን የወንድማችን ነፍስ በአጸደ ገነት ያሳረፍልን ዘንድ ፈጣሪያችንን እንማጸናለን። ውድ የመሆን ቲዩብ ቤተሰቦች፣ የማዲንጎን አስከሬን ምርመራን ጨምሮ ተያያዥ የሆኑ መረጃዎችን እየተከታተልን ወደ እናንተ የምናቀርብ መሆኑን እየገለጽን፣ ታማኝና ቀጥተኛ ወቅታዊ የሆኑ መረጃዎችን ከቻናላችን እንድትጠብቁ በማሳሰብ የቻናላችንን subscribe፣ share፣ like እና comment በማድረግ አጋርነታችሁን ታሳዩ ዘንድ በአክብሮት እንጋብዛችኋለን።
ኢትዮጵያዊነት ክብር ነው፣ ለእኛ ክብር ነው። እጃችሁን እያበጀበ እስቲ ጀምር።
ድሮ ቀራት በሉን አልቀረም የጥንቱ እኔስ እምላለሁ